ከጊዜ ወደ ጊዜ እያሻቀበ የመጣው የኑሮ ሁኔታ የብዙዎችን በር እያንኳኳ ይገኛል። በተለይም በዝቅተኛ የኑሮ ደረጃ ለሚኖሩ ዜጎች አዳጋች ከሆነ ሰነባብቷል። በዚህ ጉዳይ ላይ ታዲያ ዋልታ ቴሌቪዥን ያነጋገራቸው የአዲስ አበባ ከተማ ነዋሪዎችም በሀገሪቱ ያለው የኑሮ ሁኔታ ከጊዜ ወደ ጊዜ እያሻቀበ መምጣቱ ከፍተኛ ስጋት እንደሆነባቸው አብራርተዋል።
በጣም እየገነነ ነው። በጣም ከቀን ቀን እየጨመረ እያደገ ነው የሚሄደው እና ዛሬ የገዛነውን ነገ ልንገዛ ስንሄድ ቢያንስ የ4 ብር የ5 ብር ለውጥ ይኖረዋል፣ ጭማሪ ይኖረዋል። ትናንትና እንደዚህ ነበር፣ ዛሬ እንደዚህ ለምን ሆነ? ትራንስፖርት ውድ ነው፣ የወዛደር ውድ ነው፣ ምናምን ምናምን ይሉናል። ምን እናረጋለን? መቼም ሰዎች ነን፣ ሳንበላ መኖር አንችልም። እንዳንሞት እንዳንድን የእድሜ ማራዘሚያ ማለት ነው የምንበላው፣ የእድሜ ማራዘሚያ ነው።
ኑሮ በጣም ጨምሯል ከነበረበት። በዚህ ሳምንታት ደግሞ በጣም ከፍ ያለ ነው። ሰው ከእጅ ወደፍም አልቻለም። አንድ ሰው በቀን አንዴ በልቶ የሚያድር ሰው አይመስለኝም፣ ራሴ እንደሚመስለኝ ማለት ነው። ስለዚህ ኑሮ ውድ ነው።
እኔ በቤት ኪራይም በኑሮ ውድነት ሙሉንም አልቻልነው። አሁን መንገድ ትትሄጂ ሰው ብቻ ያወራበት ጊዜ ነው። በቃ የኑሮ ውድነት ያስቀውሰው ጊዜ ነው።
ከምንሰራው አንጻር ኑሮ በጣም ከባድ ነው። እኛ የምንሰራው አንድ ኩንታል በ10 ብር ነው። አንድ እንጀራ ደረቅ እንጀራ 10 ብር ነው። ከዛ ላይ የቤት ኪራይ የለ። ስለዚህ በዚህ አኳያ ኑሮ በጣም ከባድ ነው። እዚህ ላይ እኛ የምንሰራውና ገቢያችንና ወጫችን ሊመጣጠንልን አልቻለም።
ጤፍ ልሸምት ቢባል ዛሬ ስንት ሺህ ብር ነው የሚያስፈልገው? እና በጣም አስቸጋሪ ነው። ሽሮ እንደዚህ፣ በርበሬ እንደዚህ ይከብዳል በጣም በእውነት ነው የምልሽ።
10 ብር 10 ብር 10 ብር እፍ ብትያ ትሄዳለች እንጀራ ተገዝታ። እንግዲህ ለቤተሰብ እንዴት ነው የምትደረገው? እንዴት ነው የምትሆነው? ዳቦ 2.50፣ አንድ ዳቦ 2.50 ነው የሚሸጠው። አንዴ ነው የምትጎረሰው። ልጆች ጭብጥ አድርገው ሻይ ላይ ነክረው አንዴ ይጎርሷታል። አንጀት ላይ ጠባት።
ነጋዴዎችም የገበያው ከጊዜ ወደ ጊዜ ማሻቀብ አሳሳቢ መሆኑን ገልጸው በዋነኛነት ግን በሀገሪቱ በአንዳንድ አካባቢዎች ያለው የሰላም እጦትና አለመረጋጋት ምክንያት መሆኑን ጠቁመዋል።
ያው የአቅርቦቱ ችግር አንደኛ ከክፍለ ሀገር የሚመጣው አገር ሰላም ሲሆን ነው። ስለዚህ ከክፍለ ሀገር አሁን ብዙ እቃዎች አይገቡም። በቃ ብቻ ባለው ላይ ብዙ እቃ የሚመጣ ነገር የለም።
የእህል ግብይት እንደ ወቅቱ ይለያያል። አሁን ላይ ግን ትንሽ የእህል ዋጋ ጭማሪ አለ። በሁሉም ነገር ላይ ጭማሪ አለ። ጭማሪው ያው ከምን ጋር እንደተያዘ በውል ባይታወቅም አብዛኛው ነገር ግን እየተነሳ ያለው እህል ከሚመጣባቸው ክልሎች ላይ የሰላም የጸጥታ ጉዳይ እንዳለ፣ ትራንስፖርት እንደ ልብ እንዳልሆነ፣ አልፎ አልፎም የነዳጅ እጥረት እንዳለ ነው የሚነግሩን እና በዛ case የተነሳ የእህል እጥረት አለ። እንትን ብሏል፣ ተወዷል፣ ጨምሯል፣ እህል ጨምሯል። ለምሳሌ አሁን እኛ እዚህ በቆሎ ነው የምንሰራው። በቆሎ በአንድ ሳምንት ውስጥ ከ100 ብር በላይ ነው የጨመረው፣ በአንድ ሳምንት ውስጥ ማለት ነው።
ችግሩ አሳሳቢ መሆኑን የገለጹት ነዋሪዎቹ መንግስት የገበያውን ሁኔታ እንዲያረጋጋና ዘላቂ እልባት እንዲያበጅ ጠይቀዋል።
ድሀ ገዝቶ መብላት አልቻለም። አንድ እንጀራ 10 ብር ነው የሚገዛው እና ደግሞ ባዕድ ነገርም ይጨመርበታል። አንድ እንጀራ ማለት ንጹህ ጤፍ ሆኖ አይደለም። አንድ ልጅ አሁን ህጻን ልጅ የ5 ዓመት የ6 ዓመት ልጅ እንኳን አይጎርሰው አንድ እንጀራ ማለት ነው። እና ያም ሆኖ ግን ያው ኑሮ ውድነት መንግስት አይቶልን ከህብረተሰቡም ጋር በጥሩ ሁኔታ ላይ ድሀ ሰርቶ እንዲበላ፣ ገዝቶ ወጥቶ ገበያ ወጥቶ ሸምቶ እንዲበላ መስተካከል እንዳለበት ነው እኔ በጋች ላይ የምጠይቀው ማለት ነው።
የኑሮ ነገርና የሚገኘው ገንዘብ በተአምር አይገናኙም በጭራሽ ማለት ነው። ስለዚህ በዛ ላይ መንግስትም ቢያይበት ቢመለከተው ጥሩ ነገር ይመስለኛል። ወረድ ብሎ ቢያይ ጥሩ ነው ማለት በህይወታቸው ያሉትን ማን በልቶ ያድራል፣ ማን ጾሙን ያድራል የሚለው መንግስት ወደ ህዝብ ወረድ ብሎ ቢያይ ጥሩ ነገር ይመስለኛል።
ያረጋጋ፣ በቃ ይውረድና የደሃው ኑሮ ዝቅ ብሎ ይየው። ውርደት እኮ አይደለም ይሄ። ወረድ ብሎ ገበያውን ቢያየው የደሃውን ኑሮ ቢያየው ደስ ይላል።